ቀደም ሲል በተተከሉ ችግኞች ውጤት እያገኙበት መሆኑን የተረዱ የኮምቦልቻ ከተማና አካባቢው ነዋሪዎች ለአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር በነቂስ ወጥተው ተሳትፈዋል። ቋሳር ተብሎ በሚጠራው ተራራ ላይ የደን፣ የውበት፣ አትክልትና ፍራፍሬ ችግኞችን የተከሉት ነዋሪዎቹ የአረንጓዴ አሻራ ስራው የአካባቢን ስነ ምህዳር ከመጠበቁም ባሻገር ኢኮኖሚያዊ ተጠቃሚነት እያመጣ ነው ብለዋል።
ጎርፍ የሚሸረሸረው መሬቶች አሁን ተራራው እዛው እያስቀረው ነው። በጣም ጥቅም ነው። አንድ ቀንም ቀርቼ አላውቅም። እየተሳተፍኩ ነው፣ እሳተፋለሁ። ለምን ጥቅም አይቼዋለሁ፣ ይጠቅማል።
ችግኝ መትከል ዝናብ እንዲዘንብ ያደርጋል። በጎርፍ እንዳይጠቃ አካባቢን ያደርጋል። አትክልትና ፍራፍሬዎቹ ለምግብነት ያገለግሉናል። በታዘዝኩበት ሰዓት ቀርቼም አላውቅም፣ እሳተፋለሁ።
ለተከላ ብቻ አይደለም መምጣት ያለበት፣ ኩትኳቶውንም ሁሉንም ተአዙሞ ተሀብት ንክኪ ቲቀር ተጠናክረን ብንሄድ የተሻለ ነው የሚል ነገር አለ።
ይህ በደቡብ ወሎ ዞን ኮምቦልቻ ከተማ ቋሳር ተራራ የተካሄደው የችግኝ ተከላ መርሃ ግብርም በአማራ ክልል ደረጃ የክልሉን የአንድ ጀንበር አረንጓዴ አሻራ ርዕሰ መስተዳደር አረጋ ከበደ በይፋ ያስጀመሩበት ነው። ከነዋሪዎቹ ጋር አረንጓዴ አሻራቸውን ያሳረፉት ርዕሰ መስተዳደሩ የተተከሉ ችግኞች ከቤተሰብ እስከ ሀገር ዘርፈ ብዙ ጠቀሜታ ያላቸው መሆኑን ተናግረዋል።
የነገ ኢኮኖሚ ጠቀሜታ ያላቸው፣ የቤተሰብን የሀገርን ገቢ የሚያሳድጉ ናቸው። የአየር ንብረት ለውጥን በማስተካከል በኩል ትልቅ ሚና ያላቸው ናቸው።
በአየር ንብረት ለውጥ ሳቢያ ምድራችን ጎርፍ፣ ድርቅና ሌሎች ፈተናዎችን እየተጋፈጠች ነው ያሉት ርዕሰ መስተዳደር አረጋ ከበደ ኢትዮጵያ በችግኝ ተከላ ተግባራዊ ምላሽ እየሰጠች ነው ብለዋል።
የአየር ንብረት ለውጥ ወሰን ተሻጋሪ ነው፣ ድንበር ተሻጋሪ ነው። የሀገርን የአህጉርን ወሰን ይሻገራል። ስለዚህ ይህን በመስራታችን ኢትዮጵያ ለዓለም ማህበረሰብ በተለይ ከአረንጓዴ ልማት ጋር የተያያዘ በረከት ትሰጣለች። በተመሳሳይ በረሃማነትንም በመከላከል በኩል የራሷን አስተዋጽኦ ታበረክታለች ማለት ነው። ሁሉም ሀገራት በእንደዚህ መንገድ ከተከሉ ደግሞ ዓለማችን ከአየር ንብረት ለውጥ በሚመጣ ተግዳሮት ወይም ደግሞ በአጠቃላይ ከደን መመናመን ጋር የሚመጡ የኢኮኖሚም የማህበራዊም ለምሳሌ ከጤና ጋር የተያያዙ ችግሮችን በመከላከል በኩል ትልቅ አስተዋጽኦ ያበረክታል።
ከማለዳው ጀምሮ የተሳተፉበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሁሉም የሀገሪቱ አካባቢዎች ሲካሄድ ውሏል።